ከጊዜ ወደ ጊዜ እየተባባሰ የመጣውን የዋጋ ንረት ለማረጋጋት እየተወሰደ ያለው መፍትሄ ተጠናክሮ እንዲቀጥል የደሴ ከተማ ነዋሪዎች ጠየቁ። የንግድ አዋጁን ባላከበሩ የንግድ ድርጅቶች ላይ እርምጃ እየወሰደ መሆኑን የደሴ ከተማ አስተዳደር አስታውቋል። አንተነህ ጸጋዬ ተጨማሪ አለው።
በሸቀጦች ላይ ተገቢ ያልሆነ የዋጋ ጭማሬ በመኖሩ መማረራቸውን የደሴ ከተማ ነዋሪዎች ይናገራሉ። ችግሩን ለመፍታት ከተማ አስተዳደሩ እርምጃዎችን እየወሰደ ነው። ተግባራዊ እየተደረገ ያለው የገበያ ማረጋጋት ስራ ተጠናክሮ እንዲቀጥል ነዋሪዎች ጠይቀዋል።
በተለይ እነዚህ መሰረታዊ እቃዎች በየአካባቢው ቢቀርቡልን ከተማው በጣም ችግር ውስጥ ነው ያለው። እንደ እኔ ከሆነ እኔ አሁን ለብዙ ዓመት ነው እዚህ የተቀመጥኩት። እንደ ዘንድሮ ኑሮ ፈትኖ አያውቅም ከተማው። ይህንን የገበያ ማረጋጋት ቢሰራልን እጅግ ይመሰገናል። እዚህ ብቻ ሳይሆን በየክፍለ ከተማውን ቢዳረስልን።
ለህብረተሰቡ ጥሩ መረጋጋት እንዲሆን ያደርጋል። የተለያዩ ቅናሽ እንደዚህ በየቦታው የሚኖር ከሆነ ነጋዴ ወደ ላይ የሚያነርበትን የሂሳብ እንትን እንዲቀንስና ሰው ህብረተሰቡ የተረጋጋ እንዲሆን ያደርጋል።
ምክንያታዊ ያልሆነ የዋጋ ጭማሪ ባደረጉና የንግድ አዋጁን ባላከበሩ የንግድ ድርጅቶች ላይ እርምጃ ከመውሰድ ባሻገር ገበያውን ለማረጋጋት ስራዎች እየተሰሩ መሆናቸውን የገለጹት ደግሞ የደሴ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ዮናስ እንዳለ ናቸው።
ምርት ወደ ከተማችን እንዲገባ በተለያዩ አማራጮች የማህበራትን ጨምሮ እንደዚሁም ደግሞ የተሻሉ ባለሀብቶች፣ ነጋዴዎችን እንደዚሁ እያማከርን ያለ ነው። ስለዚህ ጎን በጎን የተሻለ ምርት ወደ ከተማው እንዲገባ የማድረግ ስራ እንሰራለን። በሌላ በኩል ደግሞ እጃችን ላይ ያለውና አሽገን የያዝነው ምርት ለህብረተሰቡ እንዲደርስ ግብይት እንዳይቋረጥ ጥፋተኞች ጎን በጎን እርምት እርምጃ እየወሰደ በሌላ በኩል ደግሞ ግብይቱ ተጠናክሮ እንዲቀጥል የማድረግ ስራ ለመስራት ጥረት እያደረግን ያለ ነው።
አቶ ዮናስ አክለውም በነዳጅ ምርቶች ግብይት ላይ የሚስተዋለውን ችግር ለመፍታት ከነዳጅ ማደያዎች ጋር በቅርበት እየተሰራ ነውም ብለዋል።
በእያንዳንዱ ማደያ አንዳንድ ባለሙያ በቋሚነት መድበን እየሰራን ያለ ነው። ሁለተኛ በተመሳሳይ የቤንዚን ተጠቃሚ የሆኑ መኪኖች ወይም ተሽከርካሪዎች በአጠቃላይ ፕሮግራም ወጥቶላቸው ለምሳሌ ባጃጅ አንድ ቀን አልፎ አንድ ቀን አገልግሎት እንዲያገኝ፣ ታክሲዎች የኤርፖርት ታክሲን ጨምሮ በ8 ቀን አንድ ቀን አገልግሎት እንዲያገኙ፣ ሌሎች ከዛ ውጭ ያሉት ተሽከርካሪዎች በአጠቃላይ በ15 ቀን አንድ ቀን አገልግሎት እንዲያገኙ እያደረግን ያለ ነው።
የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሽመልስ ጌታቸው በንግድ ስርዓቱ ላይ ሰው ሰራሽ ችግር በመፍጠር ሕዝቡን በሚያማርሩ ከ82 በላይ የንግድ ተቋማት ላይ እርምጃ መወሰዱን ተናግረዋል።
ንግድ ፍቃድ ያላቸው የሌላቸው አንድ፣ ንግድ ፍቃድ ደግሞ እያላቸው ደረሰኝ የማይቆርጡ፣ ሶስተኛው ደግሞ ባልተፈቀደ የስራ ቦታ ገብተው የሚሰሩ ቁጥራቸው እስከ 13 የሚደርሱ ከፋ ያለ ችግር የፈጠሩ በተለይ ጅምላ አከፋፋይ የሆኑ አምራች የሆኑ ፋብሪካ የሆኑ እነዚህ ላይ በቁጥጥር ስር ውለው ጉዳዩ እንዲጣራ እየተደረገ ነው ያለው።
ማህበረሰቡ ህገወጥ ግብይትን ከመከላከል አኳያ እያደረገ ያለውን ትብብር አጠናክሮ እንዲቀጥል የጠየቁት ምክትል ከንቲባው በህገወጥ ተግባራት የተሰማሩ ነጋዴዎች ከዚህ ድርጊታቸው እንዲቆጠቡ አሳስበዋል።